ዳዊት ከልጁ ከአቤሴሎም በሸሸ ጊዜ የዘመረው ምንድን ነው? መዝሙር ነው። እና ምን ተባባል? እየሸሹ መዘመር ይቻላል። መርዝ መጠጣት አይደለም ሰው ጠላት ሲበዛበት ያለበት። አሜን ነው። ተስፋ መቁረጥ አይደለም። ገመድ ገዝቶ መንጠልጠል አይደለም። Church መቅረት አይደለም መፍትሄው። እየሸሸም አንገትም ተደፍቶ እየተሰደበ መዝሙር ግን አይቋረጥም። መዝሙር 2 እንድናይ እፈልጋለሁ ዛሬ። መዝሙር 2 ዝም ብዬ ሳየው መሲሐዊ ትዕይንት ወይም መሲሐዊ ትንቢት ነው የሚለውና ይህን መዝሙር ማን እንደዘመረ አይታወቅም። ግን ዳዊት እንደዘመረው ሐዋርያት ሥራ 4:25 ባሪያህ ዳዊት በመንፈስ ሲዘምር እንዲህ ብሏል። ለካ ሲዘምር ሰው ይሄ ማን እንደዘመረ አይነግርም። ሐዋርያት ግን በመንፈስ ተነድተው ስለሚናገሩ መዝሙር 2 ማን እንደዘመረ ሲናገሩ ዳዊት ነው አሉ። ርዕሱ ላይ ዳዊት መሆኑን አይነግርም። ግን ለካ ዳዊት ሲዘምር እንደዚህ ያለ ምን ይላል? ቁጥር 1 ህዝቦች ለምን ያሴራሉ? አሁንም ዳዊት ጠላት በዝቶበታል፣ ወሮታል። ገባ? ሊያውም የጠላቱ አበዛዝ ህዝብ ነው። You got me? ህዝቦች ለምን ያሴራሉ? ሰዎች ለምን ከንቱ ነገር ያውጠነጥናሉ? የምድር ነገስታት ተነሱ፣ ገዢዎችም በእግዚአብሔርና በመሲሁ ላይ ሊመክሩ ተሰበሰቡ። አሁን አንድ ጊዜ ስሙኝ። ዳዊት አንድ ጥያቄ ተፈጥሮበታል። በተቀባ ሰው ላይ ጠላት ለምን ይበዛል? ለምን የሚል question ውስጡ አለ። ለምን by the way እግዚአብሔር ፊት አይሰራም።
የማይሰራ ጥያቄ why, when, which, with
አይሰራም። ከዚህ በፊት ራሱ ነገር ሳስተምር ነግሬያቸዋለሁ። ዘካርያስ አፉ የተዘጋው why ብሎ ነው። ላጥ አርጎት ገብርኤል የሄደበት ምክንያት ለምንድን ነው? እንዴት አለ። ትወልዳለህ ይለዋል። እንዴት how could አለ ሲል ጊዜ ገብርኤል ምን አረገ? ታሽጓል ብሎት ሄደ። ያሸገበት reason እግዚአብሔር ዓለም ውስጥ ለምን፣ እንዴት፣ ከመቼ ምን የሚባል እሱ ኤልሻዳይ ነው። አንድ ጊዜ አሜን በሉ። ሃሌሉያ። ለምን ካልክ ለምን እንዳልክ ዘመን ያልቃል። እግዚአብሔር ሆይ ለምንድን ነው የሚደርስብኝ? ለኢዮብ እንኳን ለአንተ ለኢዮብ አልመለሰም። ኢዮብ ጻድቅ ሰው ነበረ ይልና ልጆቹ እልቅ ሲሉ እከክ በከክ ሲሆን ገል ይዞ ሲያክ
እኔ ጻድቅ አይደለሁ ወይ ሲል
አልመለሰለትም። ወሰደና ፍጥረትን ያሳየው። በቃ መሬት ሲመሰረት ነበርክ ሲለው አልነበርኩም። ኮከብ ትቆጥራለህ፣ በስም ትጠራለህ፣ ከቤተ መዝገብ እያወጣ መብረቅ ታንባርቃለህ፣ አላንባርቅም። በቃ this is the answer። በሌላ አማርኛ አንተ ሳትወለድ እኔ ነበርኩ። Actually eventually ሳትል እኔ ነበርኩ። Why, when ሳትል እኔ ነበርኩ። ዝም ብለህ ጠጣው ነው። የሰማችሁኝ ነው። ዳዊት ግራ ገባው። የቀባኸኝ አንተ ነህ፣ ዘይት ያፈሰስክ አንተ ነህ። ታዲያ አህዛብ ለምን ያሴራሉ የተቀባ ሰው ላይ? አንዳንድ ጊዜ ዘይት መጣባችሁ ማለት ዙፋን ላይ ወጣችሁ ማለት አይደለም። አብሮ መዓት ጠላት መጣብህ ማለት ነው። እየሰማችሁ ነው። የመቀባት ምልክት እንደውም አልተቀባህም የሚል ሰው ሲበዛ ነው። እሱ ላይ ጸጋ የለም ካሉ you are anointed, yes, that is። አንዳንድ ሰው ህዝብ ሲመሰክርለት ይመስለዋል። ተቀብቻለሁ። ተቃዋሚ ሲበዛ ቅባት አንዱ እንዴ እሺ አለ። ለምንድን ነው ሳኦል የሚያሳድደኝ? አንተ ነህ ዘይት ያፈሰስክ። ለምንድን ነው ልጅ የሚያሳድደኝ? አንተ ነህ ዘይት ያፈሰስክ። Why ሲል እግዚአብሔር ይገርምሃል እንዴ አለና መዝሙር 2 ላይ መልስ ሰጠው። መዝሙር 2 ላይ የሰጠው ምን እንደሆነ ታውቃለህ? እንኳን አንተን የኔን መሲህ ያሳደዋል። መዝሙር 2 ስለ ኢየሱስ ነው። እየሰማችሁኝ ነው? ይኸው እንዲህ ነው የሚለው። ለካ ተቃዋሚዎች አንተ ላይ ብቻ አይደለም በእግዚአብሔርና በመሲሁ ላይ። እየሰማችሁኝ ነው? እግዚአብሔር መሃል ውስጥ why የሚለውን ያሰበረበት መንገድ እንኳን አንተ ላይ ቀርቶ በእግዚአብሔርና በመሲሁ ላይ አሕዛብ አሲረዋል። በእግዚአብሔር ላይ አጉረምርመዋል። በእግዚአብሔር ላይ ዝቅ ይላል። ምን ይላል? ገመዱን እንበጥስ። ምን ማለት ነው? እግዚአብሔር አደርገዋለሁ ያለውን ነገር እናቋርጥ፣ በህይወቱ እንዳይሰራ እናደርጋለን ብለው አጉረምርመዋል፣ አሲረዋል። ስለዚህ ምን ይገርምሃል ዳዊት፣ የእንኳን አንተ የተቀባ ቀርቶ አንተን የቀባህ ላይ ሰው ይነሳል። ደፋር ነው ሰው።
እንደ ሰው በምድር ላይ ደፋር የለም።
Got me? Thank you። ይኸው አንብቡ። የምድር ነገስታት ተነሱ ይልና ገዢዎችም በማ ላይ ነው የሚለው? በእግዚአብሔርና በመሲሁ በአብና በወልድ ላይ ማለት ነው። ተነሱ። ይኸው ሊመክሩ ተሰበሰቡ። ማን አሁን እግዚአብሔር ምን እያሳየው መሰላችሁ? አንተ አሁን ከዚህ ነገር ነፃ የምትወጣው ይህን vision ስታይ ነው አለና ቀጥታ አንጥቶ አዲስ ኪዳን ውስጥ ከተተው። እግዚአብሔር አብና እግዚአብሔር ወልድ ላይ አለቆች ሲያሴሩ አሳዩ። ማ ጴላጦስ፣ ማ ሄሮድስ፣ ማ ቀያፋ፣ ሐና የሚባል ሐናና ቀያፋ አይደለም፣ እነ ሄሮድስ እነ ጢባሪየስ ቄሳር ጠቅላላ መሲህ ላይ ይማከሩ። እንዴት እንስቀለው፣ እንዴት እናዋርደው፣ ከሕፃንነቱ ጀምሮ እንድፋው፣ ገመዱን እንበጥስ፣ ሰንሰለቱን እንቁረጥ፣ እግዚአብሔር ከዛ ጀምሮ ያቀደውን ነገር እናቋርጥ ይላሉ። መፍትሄውን ልንገርህ፣ እኔ ነኝ አለው።
መዝሙሩ ለዳዊት መፍትሄ ነው። ጩሁና አሜን በሉ። እግዚአብሔር በሰማይ ተቀምጦ ይስቅባቸዋል። እኔ ስናደድ አይተኸኛል አለው። እነሱ አጉረመረሙ፣ ነገስታት ተነሱ ብዬ ስናደድ አይተሃል፣ ጭራሽ እኔ እያልኩ ስቃለሁ። ይኸውልህ ስማ ዳዊት፣ መፍትሄው መሳቅ ነው። አሜን በሏ። መሳቅ እኔ ስንስ ማለት አይደለም። እግዚአብሔር እያለ ያለው ምንድን መሰለህ? ተቀምጫለሁ፣ ይኸው ዙፋኔ ላይ ስፍራዬን አልለቀኩም። እዛ ዘና ብዬ እስቃለሁ። ምን ማለት ነው? የኔ ሐሳብ አይቋረጥም። የኔ ገመድ አይበጠስም። በእናንተ ላይ ያለው ዓላማ አይበጠስም። ከቀባው ቀብቻለሁ፣ አደርጋለሁ ካልኩ አደርጋለሁ። የሚያቋርጠው የለም። ሲንገሌ አሜን በሉ አንዴ። ይኸው ይህንን ካላሰብክ ቀጥታ ወሰደን በመሲህና በንጉስ ላይ ያመፀ ህዝብ አንተ ላይ እንዴት አያመፅም? ኢየሱስ አለ እኮ በእኔ በርጥቡ እንዲህ ካረጉ በደረቁስ ያቀጣጥለዋል አለ። እያገለገልከው ሰውየው እኮ እግዚአብሔር በአንተ እየሰራ ይሄ ሰውዬ እግዚአብሔር አልጠራውም ይላል። እየሰበከው አልጠራውም ይላል ከፈለገ። ስለዚህ ለማሳመን አትሯሯጥ። መደመር ውስጥ እግዚአብሔር ቁጭ ብሎ ስብሰባ አይደለም የጠራው። ገብርኤል ሚካኤል ኑ ምናምን ብሎ አልጠራም። እስቲ መረጃ ሰብስቡልኝ፣ አለቆች ምን እያሉ ነው፣ ሲመካከሩ ምን ምን አሉ፣ ገብርኤል እስቲ ይሄን ነገር እንዴት ነው handle የምናደርገው እያለ አልተወያየም። እግዚአብሔር ቁጭ ብሎ ሳቀ። በሌላ አማርኛ ተረጋጋ። አሜን ነው። ስለዚህ ለዳዊት እኮ ይሄን የሚነግረው ሁ ይላል ዳዊት። እንዴ ይሄ ሁላ ህዝብ ሲነበ እንዴ እግዚአብሔር እኮ ጭራሽ ቁጭ አልክ ይላል እኮ መጽሐፍ ቅዱስ ይላል። ገብቷል። ተቀመጠ፣ ተቀምጦ በሰማይ እንዴ ውረድና ድራሻቸውን አጥፋ፣ እንዴ አንተ ላይ እየመከሩ ነው፣ እንዴ የሆነ እርምጃ ምናምን ውሰድ። እግዚአብሔር ምን ይላል ስለ ኢየሱስ ሲናገር? አልዛተም። ጭራሽ እየሰደቡት መስቀል ላይ ሆኖ እዚህ ጋር ምሬ ያለው ገነት ነው ምናምን ይለዋል። እነዚህን ትቶ ማለት ነው። በሌላ አማርኛ ተቃዋሚ ላይ ልብህን አታርግ፣ challenge ላይ ልብህን አታርግ። ዳዊት ይህንን አሳየው እግዚአብሔር። መፍትሄው ምንድን ነው ማለት ነው? በአጭር ቃል የእግዚአብሔር ዘላለማዊ አጀንዳ ላይ አተኩር ነው። እግዚአብሔር ባንተ ውስጥ ሊሰራ ባለው ላይ focus አርግ እንጂ ጠላት ላይ focus አታርግ። ይኸውላችሁ ጠላታችሁ መቁጠር ከጀመራችሁ እያለቃችሁ ነው። ዳዊት እኮ የሆነ ልምድ ነበረው። የበፊቱ ጠላት አንበሳ ነው ያውቃችኋል። ምንጋ ሲመታ spinal cord ኡን ምንጋ እንደሚመታ ምናምን ያውቃል። ድብ ነው ያውቃል። የአሁኑ ልዩ ጠላት ሆነ። ሲያይ እንዴ ንጉስ ለአንድ ቅጠል ይላል ራሱ እኮ ትል ለመሆን እኔ ዝም ብለህ እንትን ታሳድደኛለህ ቅጠል ነኝ ሁላ ይላል እኮ አንዳንድ ቦታ። ሳውል ሲያሳድድ ንጉስ አሳድዶት አያውቅም። እንዴ አንበሳ እሺ እኔ ነኝ የማሳድደው፣ አሁን የመጣው ጠላት የሚያሳድድ ነው። ገባ? አንዴ ጢሻ ስር አንዴ ስር ምናምን ስር ይገባል። በቃ የራበ እንዴ እኔን ምንም ትንኝ ሰውዬ ለምን ታባረኛል ምናምን የሚል ሰውዬ ነው። You got me? አሁን ደግሞ ነገስታት ሆኑ። አንተ ንጉስን ያሳደደ መሲሄን ግን ነገስታት ናቸው። እየሰማችሁ ነው። አህዛብ ነው፣ ህዝብ ነው። ይመክራል ቁጭ ብሎ እንዴት እናጥፈው ይላል። ስለዚህ ለዚህ መፍትሄ እግዚአብሔር ምን ወሰደ? ቁጭ አለና ዘላለማዊ ሀሳብ ላይ አተኮረ። እኔ ግን ይለዋል ንጉሴን ሾምኩ። ምን ማለት ነው? እነሱን አይደለም፣ ጽዮን ተራራ ላይ ወሰድኩትና ኢየሱስን ሾምኩት። አይተሃል? አህዛብ እየመከሩበት ኢየሱስን ካነገስኩኝ አንተ ደግሞ አንድ ንጉስና ህዝብ ተነስቶብህ አንተንም አነግስሃለሁ። ኧረ በደንብ አሜን። በአንተ ያለው ዓላማ አይከለከልም። ይኸውልህ ኢየሱስን እንዴት እንዳነገስኩት ይታያል። አሕዛብ እየመከሩ፣ ነገስታት እየመከሩ፣ ሄሮድስ እየመከረ እያሳደዱ ልጄን ወደ ንግስና አምጥቼዋለሁ። እንግዳው አንተ ላይ ያለ ዓላማ አይከለከልም። ስለዚህ ማተኮር ያለብህ ጠላት ምን መከረ ወሬ መሰብሰብ ላይ አይደለም። አንዳንድ ሰው ደስ ይለዋል፣ በቃ ሽንሽን አድርጎ ይዞራል። ምን አሉ ምንም ይበሉ፣ አንተ ላይ ያለው ነገር የሚፈጽመው እግዚአብሔር ነው። Focus ህ አጀንዳው ላይ ብቻ ይሁን። ይኸው አንብቡት። እኔ ግን አለ እግዚአብሔር ንጉሴን ምን አልኩኝ? ሾምኩኝ። ጌታ ይስቅባቸዋል፣ ይሳለቅባቸዋል። ለምን እንደማይሆን ያውቃል ሀሳባቸው። የእግዚአብሔር ሀሳብ በህይወታችሁ ይጸናል። ስለዚህ ዛሬ አይኖቻችሁን ከጠላቶቻችሁ ላይ ሙልጭ አድርጋችሁ አንሱና የተናገራችሁ ላይ አድርጉ። ከዚህ በፊት አንድ ጊዜ ነግሬያችኋለሁ። አንድ ንጉስ አንድ ሰውዬ ለመግደል ፈልጎ ማለት ነው። ከዚህ እስከዚህ ያለው ከዚህ እስከዚህ ይሄንን እንስራ ሙሉ ውሃ ተሸክመ ከደረስክ አለው። እንስራ ሙሉ very very dangerous። Okay, dangerous አይገልጸውም። Very ከባድ እንስራውን ተሸክመ አለው። ሙሉ ውሃ ነው እንግዲህ እዛ ጋር ካደረስክ እተዋለሁ አለው። ህዝብ አለ ሰውየው እንስራ ሙሉ ውሃ ተሸክሞ ሲሄድ ግማሹ በዚህ ሂሳብ ነው የሚጠላው ሰውዬ ማለት ነው። ሂሳብ ነው ዋጋ ነው ይለዋል በዚህ ጋር፣ በዛኛው ደግሞ ወንዳታ ወንዳታ የኛ እንታንታ ይላል በዚህኛው ማለት ነው። ሰውየው አንድ ውሃ ጠብ ሳያደርግ ዳር ላይ ያደረሰ ማለት ነው። ሲጨርስ እንዴት እስከ መጨረሻ ውሃውን ልታደርስ ያልክ ይሉት እኔ አጨብጫቢውንም ተቃዋሚውንም አልሰማውም አለ። ልቤ ውሃው ላይ ነበራል። አሜን በሏ። ልባችሁ እግዚአብሔር ያለው ዘላለማዊ አጀንዳ ላይ ካልሆነ በስተቀር። እኔ ማርያም ትገርመኛለች። ምን እንዳላት? ብፅዕት ነሽ አላት። ለምን እንዳላት ታውቃለህ? ከላይ ከፍ ብሎ አንብቡ። እግዚአብሔር የነገራትን በልቧ ትጠብቅ ነበር። ከዮሴፍ ጋር አልተወያየች። ዮሴፍዬ እርግዝና ያረገዝኩት እናቴ ትሙት ከዝሙት አይደለም ምናምን ብላ አላስረዳችም። እኛ እኮ ለማስረዳት ነው የምንጥረው፣ ከማን እንዳረገዝን፣ እንዴት እንዳረገዝን፣ መቼ እንዳረገዝን፣ ስንት ወር እንዳረገዝን። አሁን ጠላትህ በማስረዳትና በእንትን አይገባውም። ዝም ብለህ በልብ ጠብቅ። ልብህን ካለህ ላይ እንዳታነሳ። የጠላት ዓላማ ቶሎ ብሎ ብዛቱን ያስቆጥር ግር ይልባል። በዚህ ጋር አቤት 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 እንድትል ያደርግ። ዓይንህን ሰብሰብ አድርግና ኢየሱስ ያለ ላይ ምን ብሎሃል? አደርጋለሁ ያለውን ያደርጋል። ስለዚህ ይኸውልህ መሲሄን ከማንገስ አልከለከለም። አሕዛብ ጠቅላላ፣ የዓለም ሕዝብ ጠቅላላ ይሄን ካልቻለ አንተ ላይ ያለ ሚጢጢ አጀንዳ አይከለከልም። በደንብ አሜን። ይሄ ነው። ልክ ይሄን ሲነግረው ነው እንግዲህ ዳዊት መዝሙር 3 ውስጥ የዘመረው። ምን አለ? ባለፈው ነግሬያችሁ ምን አለ? ልክ መዝሙር 3 ሲገባ ጠላቴ ምንኛ በዛ ቤት አለ አለና ዝቅ አለና አንተ ብርቱ መጠጊያዬ አለቀ። አየህ መነሻው ይሄ ነው። አንተ ብርቱ መጠጊያዬ፣ በአንተ ራሴን ቀና ቀና ታደርጋለህ፣ እንዳቀረቀርኩ አልቀርም። ይሄን ሲዘምር ልጁ እያሳደደው፣ ሳኦል ሲያሳድደው ይሰማቸዋል። እንትን ውስጥ ተደብቆ እኔ በጣም የሚገርመኝ እግዚአብሔር ተቀምጧል የሚለው ቃል ይገርመኛል። ምድር ላይ ሰው ውር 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 ይላል፣ እግዚአብሔር ተቀምጧል በሰማይ በስፍራው። መረጋጋት። ጠላት በበዛ ጊዜ አደገኛ አደገኛ እርምጃ ለመውሰድ መሯሯጥ አይደለም ያለብን፣ መረጋጋት። እኔ አንዳንድ ቀን የሚዋጋኝ ቀን አለ። የሆነ ድንግጥ ሲያደርግ ምን እንትና ጋር ልደውል ትላለህ። ግን ትክክለኛ ልቡ የእግዚአብሔር ነገር ሲገባ መረጋጋት፣ መቀመጥ፣ እግዚአብሔር ያለውን ማሰብ፣ ከዘመናት በፊት በእኛ ውስጥ ያስቀመጠውን እቅድና ጥንስሱ ላይ ማተኮር እንጂ ገመድ መግዛት አቤት በስቷ፣ ይሄ ከቁጥር በላይ ነው፣ ከአቅም በላይ ነው ምናምን፣ እሱ እንዴት እንደሚያድን ያውቃል። የአንተ ትኩረት መሆን መርዶኪዮስ እኮ ታውቃለህ፣ ትኩረቱ የእግዚአብሔር ሀሳብ ላይ ነው። እርግጠኛ ነው አይሁዳዊ እንደማይጠፋ። ለምን? ከዘመናት በፊት ስለ አይሁድ የተነገረውን understand ያደርጋል። ስለዚህ የሐማን ዛቻ አልፈራም። እንደውም ለአንቺ ነው የምነግርሽ፣ መዳን ከየትም ይመጣል። ለምን ይሄ ህዝብ አይጠፋም የሚል አጀንዳ አለ። አየህ፣ አጀንዳውን ካላስታወስክ እጠፋለሁ ብለህ ወይኔ ሊያጠፉኝ ነው ብለህ በኬንያ ነው የምትጠፋው፣ በቡርኪና ፋሶ ነው የምትሄደው። እንደዛ እንዳይሆን ቶሎ ብለህ እግዚአብሔር ስላንተ ያለውን አንሳ። አረ በደንብ አሜን። ልቤ በሉ አንዴ ጮክ ብላችሁ፣ እግዚአብሔር በተናገረኝ ነገር ላይ ነው። መቼ አለቆች እያሙ፣ እያሴሩ፣ እያውጠነጠኑ ስለ እናንተ እያቦኩ አንተ ብለህ ልብህን እዛ ላይ ማድረግ፣ መጨረሻ ያሴሩ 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 ያሴሩና ሲደክማቸው በቃ አንተ ቦታ ላይ ትደርሳለህ። ኧረ በደንብ አሜን። እንደዛ ካልሆነ ስለዚህ እግዚአብሔር ምን እያሉ መሰለህ? እኔ ራሴ በአንተ አድሬ ወደ ነገርኩህ አደርሳለሁ። አንተ አይደለህም የምታደርሰው። ጦር አይዋጋም። ባለፈው ሳምንት ነግሬያቸዋለሁ። ዳዊት ልክ ይሄ ሲገባው መዝሙር 3 ላይ መጣና ጦር አልፈለገም፣ አላሳለፈም። ሲጀምር ራሱ መዝሙር 3 ምንድን ነው ያለው? እናንብቦ አንዴ። እግዚአብሔር ሆይ ጠላቶቼ በዙ፣ ስንቱ በእኔ ላይ ተነሳ፣ ብዙዎች ነፍሴ እግዚአብሔር አይታደግሽም አሏት። ይሄ ደግሞ የዳዊት ተራ ነው። መሲሁን እንዲህ ካዳንኩኝና ካነገስኩኝ ያንተ ተራ ይሆናል ሲለው ልብ ልብ የኔ በዛ አለና ጮክ ብሎ እንደዚህ አለ። እኔ ግን እንዲህ እላለሁ፣ እግዚአብሔርን አንተ አምባዬ፣ መጠጊያዬ፣ ከለላዬ እለዋለሁ። መዝሙር ይኸውላችሁ፣ መዝሙር መጽሐፍ ስታነቡ ሳምንት እነግራችኋለሁ። 150 ምዕራፍ ነው ያለው። 150ውም ዳዊት አይደለም የዘመረው። ከ150ው ግን 73% ዳዊት ነው የዘመረው። ሰለሞን ሁለት መዝሙር አለው። አሪፍ አሪፍ ዘማሪ አይመስሉኝም። ሰለሞን ማዘመር ነው የሚወደው። ዝም ብሎ እያሰበሰበ choir ያሰበስባል። በቃ ዝምር ይላል። ዴቭ ግን ራሱ መዝሙሩ ላይ ይሰጣል። ታውቃላችሁ፣ ለቆሬ ልጆች መዝሙር ሰጥቶ ጽፎ ድሮ አሁን ነበረ ጉባኤ ውስጥ ያሉ ሰዎች ይጽፉና ለ choir መዝሙር ይሰጡ ነበር። ታውቃላችሁ። አሁን ይሄ ያየኛል አዎ ያያል የሚል መዝሙር ሰውየው ዘማሪ እንዳልሆነ አውቃለሁ ባልሳሳት። ማን ነው የትዬ አጥናፍ ባለቤት ናቸው፣ ኖርዌይ ይመስሉኛል አይደል? እና በቃ ጻፍ ጻፍ አድርገው ሰጡ ማለት ነው። አለቀ። እስከ ዛሬ ይዘመራል። ሰውየው ግን ዘማሪ አይደሉም። ድሮ choir ነበር፣ አሁን choir የለም። በቃ ጠላት choir አመናምኖ አመናምኖ ጠፋ choir። ግን አለ አሁን መካነ ኢየሱስ ምናምን መሰረት ደስ ይሉኛል ተሰብስበው እና መዝሙር እዛ ውስጥ ከመጣ ዳዊት መዝሙር ይሰጥ ነበር። ትክክለኛ እዚህ ምድር ላይ አሸናፊ መሆን ከፈለጋችሁ መዘመር ነው መፍትሄው።
Encourage ነው ማድረጋችሁ። መዝሙር ማቋረጥ፣ ዘማሪ ማየት። አንዳንዱ ይመጣል አይዘምርም፣ በቃ ያያል ዝም ብሎ ቁመት ያያል፣ እንዴት ነው የሚዘምር ይላል። እጅ ዘ ራስ እስቲ ዘማሪ ሁን። ስትመጣ ዘምር፣ ስትመጣ ዘምር። በቃ ስራ መዘመር ነው፣ መዘመር ነው። ያ ነው ጠላታችንን የሚመታው። ዳዊት ግን ዘመረ፣ ከሳኦል ፊት ሲሸሽ ዘመረ ይላል። ምንድነው ሳኦል በከበበው ጊዜ ዘመረ ይላል። ፍልስጤማውያን ከበውት ይላል ዘመረ። ምንም ውስጥ የዳዊት መድኃኒት መዘመር። መዘመር ዝም ብሎ ይመስላል። መዘመር very powerful። አንዳንዱ ደግሞ እንደ ፓስተር ታሾፋለህ፣ እንደዚህ ጠላት እያሳደደኝ ዙሪያዬን ከቦኝ እንደ እሱ ተከቦ ይላል። ተከቦ እንደዚህ ተከቦ ለዛ ያኔ እኮ ነው ተከቦ ሲዘምር ሲዘምር እግዚአብሔር ጣልቃ ገባና ለፍልስጤማውያን ኧረ ከተማችሁ ጦር ላጥ ሳኦል ከቦት sorry ፍልስጤማውያን መጡ ሲባል ላጥ ብሎ ሄደ። ምን አለ ወዲያው ነው በተከበበ ከተማ የሚያስደንቅ ምህረቱን ከኔ ያላረቀ እግዚአብሔር በሌላ አማርኛ አየር ወለድ ላከለት። አዎ እኛስ ብንሆን በሰሜን ያለ ዘንዶ፣ በደቡብ ያለ ወጋው፣ በሳው፣ ጨከልኩ፣ ነቀልኩ፣ ባበራሽ ላይ በጥልፌ በጠንፌ እንደዚሁ በቃ የመናፍስት ስም ስንጠራና ስንቆጥር እስቲ ዘምር በሉት። ዘምር ምን ብሎ ዘመረ? የማይገናኝ ነገር። አቤቱ አንተ መጠጊያዬ። በሌላ አማርኛ መሲሁን ካዳንክ አሕዛብ ጠቅላላ ተነስተው እሱን ወደ ተራራ አውጥተህ ካነገስክ አንተ የኔም መጠጊያ ነህ። እንግዳው ለመሲሁ እንዲያድርግሃል የኔም ህይወት ይጨረሳል። ስለዚህ ነው መጽሐፍ ቅዱስ ምን ይላል? ስትመለከቱ የወደቀ ሰው አትመልከቱ። ስትመለከቱ እና የሩጫችሁን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክታችሁ በፊት ለፊት ያለው ሩጫ በትዕግስት ሩጡ። አሜን። እሱ ነውርን ንቆ ኢየሱስ ራሱ እኮ ያሸነፈበት method ይሄ ነው። ምን ይላል? እየሰደቡት የፊቱ ያለውን ደስታ ያያል። አየህ፣ እነሱ ይሰድቡታል፣ እሱ ደስታውን ያያል። እነሱ ያዋርዱታል፣ እሱ ማዶ ላይ ክብር ያያል። ያንን የእግዚአብሔርን ሐሳብ ማየት ከቻልክ ለሰው ጭብጨባ ማትቆም፣ ለሰው ስድብ ማትቆም። አንድ ሰው አሜን ይበል። This is the point። አሜን ካላችሁ ይሄ ነው። እሱ ነውርን ንቆ በፊቱ ስላለው ደስታ አይገርማችሁ? Focus ኡ ለካ እዚህ ጋር ያለው ጫጫታ አይደለም፣ ማዶ ላይ ያለው። ያንን ካላየ እግዚአብሔር ያለው ማየት ካቃተህ ትቆማለህ። እርግጠኛ ሆኜ የምነግርህ ትቆማለህ። እንዴ ትልና ላጥ ትላለህ። ምንድን ነው በህይወታችን እግዚአብሔር ያለን? Focus እዛ ላይ ነው። ዳዊት ሁሌ ዘመረ ከተባለ እግዚአብሔር ያለውን ነው የሚዘምረው። አንተ መጠጊያዬ ነህ። እንዴ አንተ ጠላት እንደዛ በዝቶ መጠጊያዬ ነህ ይባላል። የሳኦል አንዱ ችግር ምንድን ነው? ሳኦል ጎልያድ መጣብህ ሲባል እግዚአብሔርን አይደለም የሚያወራው የሚለብሰው ይለዋል። አሁን ለዳዊት ለሕፃን ልጅ ይሄን ማስረዳት አለበት። እኔ ገጥመዋለሁ ብሎ ሲመጣ ይገርምሃል፣ ትከሻው ላይ ያለው ብረት 9 ኪሎ ነው፣ 10 ኪሎ ነው ይለዋል። ጉልበቱ ላይ 100 ኪሎ ነው፣ 80 ኪሎ ነው። ስለ ሰውየው አክስፎ አክስፎ አየህ፣ እያንዳንዱን የጠላት ነገር ያጠናል። አሁን ብዙ ጴንጤ ፈሪ ነው። አንዳንድ ጴንጤ ገጥሞኛል። ጠዋት ተነስቶ ውሃ ይረጫሉ። በኢየሱስ ደም በቃ መርጨት መርጨት። እውነቴን ነው። አንድ ሴትዮ እንደውም ምን አሉ፣ ይኸውላችሁ እንደው ሄንዬ በጣም ደስ ብሎኛል ብለዋል አሉ። ምን ነው እቺ ውሃዋንም ጀምራችኋል፣ ቅባ ቅዱሷንም ጀምራችኋል፣ ደግሞ ምንድነው እቺ ጨውም ነገር እምነቷንም አፈሯንም እየጀማመራችሁ ነው። አሁን የቀራችሁ ታቦት ነው ታስገቡልናላችሁ። እውነቴን እኮ ነው። No, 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 no፣ ዘምሩ። በተከበባችሁ ጊዜ ምስጋና የሚገባው እግዚአብሔርን ጥሩ። የዛ ጊዜ ማዳን ታያላችሁ። ዳዊት ጋር ስትመጣ ትልቅ ነው እንዲህ ነው ምናምን የለም። እሱ የእግዚአብሔር እንዴ እዚህ ህዝብ ላይ እኮ ስድብ መነገር አይቻልም ነው የዳዊት ሐሳብ። ከዘላለም ከአባቶቹ ሰምቷል። እዚህ ህዝብ ላይ እርግማን አይሰራም። እዚህ ህዝብ ላይ እንደፈለገ መሞላፈጥ አይቻልም። በለዓም ራሱ ሟርት አይሰራም ሲል ሰምቼዋለሁ። አይሰራም ሳይሆን የለም ሲል ሰምቼዋለሁ። ከዛ በኋላ ይሄንን እገጥመዋለሁ አለ። ሰውየው full full በቃ እስከዚህ ድረስ ብረት እኮ ነው። ሲሄድ እንሻልካ ሻንካቻ እንሻካቻ ካቻ እውነቴን አቃቂ ብረታ ብረት ነው ሰውየው። የሌለ የብረት አይነት የለም። ጎልያድ ማለት ቁመቱ ረጅም ነው። እግዚአብሔር ለማፈጠረው only ለዳዊት ለዴቭ። አንዳንድ ችግር እኮ ትልቅ ሲሆን ለአንተ መውጫ ነው። እንደውም ችግር ከሌለ አንከበርም። አሜን በሉ። ሄደህ ስትገነድሰው ነው በቃ የምትከበረው። አሜን በሉ። ሁሉም ኧረ አንችለውም ሲል አንተ ሄደህ ጣ ስታደርገው ማን ግን ይሄ ጩጬ ነው በቃ ደስ ይላል።
ዳዊት ያየው ጊዜ እጥለዋለሁ ሲል ይሄ ምን ያስረዳዋል? የእግዚአብሔርን ጉዳይ ነው የሚያስረዳው። በእውነቴ ነው የምልህ ኪሎ ትልቅ ነው። ምን ይሄን periodic table ሰቅሎ አሉሚኒየም ነው H2O ነው ያለ በቃ ሰውየው። እኔ ዳዊት እውነቴን ነው የምልህ የለበሰው ብረት አይደለም የሚታየው፣ ዳዊት ደግሞ ቀዳዳ ነው የሚታየው። ቆይ እጁ ጋር ድፍን ነው፣ የቱ ጋር ድፍን ነው፣ እዛ ጋር ድፍን ነው፣ ግንባሩ ላይ ያለች ክፍት ይላል። ጠላት የሆነ ቦታ ክፍተት አለው። ያን ክፍተት እግዚአብሔር አሳልፎ ይሰጣል። ዓይንህን ይከፍተዋል፣ እንድታገኝ ያደርግሃል። እስኪ በደንብ አሜን። አዎ፣ ብቻ ድፍን እንዳይመስል ጠላት የሆነች ክፍተት አለች። የሆነች እግዚአብሔር ሊሰጥ ሲል ሁልጊዜ ድፍኑን አትይ። የሆነች አለች point filling the blank space አለች የምንሞላት ቦታ። እኔ ሁሌ እላለሁ ሁለት ሲደመር ሁለት ስንት ነው? አራት። ሳጥን ትዝ ይላችኋል ድሮ አንድ ሲደመር አንድ ሳጥን ሳጥን። ከዛ እኛ እሱን ነው የምንሞላው። ዝድ እና ልክ እንደዚህ እንደ መደመር እንደ አንደኛ ክፍል ያስቀመጠልን ሳጥን አለች። ይሄ የወንዝ ድንጋይ ደግሞ ቀላል እንዳይመስል ድቡልቡል ነው፣ ውሃ የጠገበ ነው፣ የነጠረ ነው። ሉ አድርጎ ይልኳል። የት ብሄድ ጥሩ ነው? እዚህ ውስጥ ቀጥታ በክፍቱ በኩል ገባ። ለእግዚአብሔር እቺ ትበቃዋለች። እንዴት ይቻላል? አይደለም። ከዛ ሳል እኔ ማቀው አለ ድሮ አንበሳ ምናምን ምናምን እየተከታተልኩ መታ ያስጥል ነበረ። ስለዚህ እኔ ማቀው እግዚአብሔር ከዚህ ካልተገረዘ ሲል ምን ማለት መሰለ፣ ዓላማ ከሌለው ጠላት ላይ እኔ ማቀው ከአጀንዳው ጋር ነው። አስተሳሰቤ አጀንዳ ውስጥ ነው። የጠላት ግዝፈትና ክሳት ላይ ሳይሆን አጀንዳው ላይ ነው። አጀንዳ ከሌለበት ይጥለዋል። ምንድን ነው ያለው? አይሁዳዊ ከሆነ አለችው እኮ አይሁዳዊ ከሆነ መውደቅ ከጀመርክ ትጨርሳለህ በዛው። ለምን አጀንዳ ያለባቸው ሰዎች እግዚአብሔር ሳይፈጽም አይጥላቸው። አንድ ሰው አሜን ይበለኝ። ተናግሯቸዋል። የሆነ ቀን ሹክ ብሏቸዋል። ያ ነገር በህይወታችሁ ይሆናል። አስተሳሰባችሁ የጠላት ብዛት ላይ ሳይሆን ዓላማው ላይ ይሆን። በኢየሱስም ይሆን። ኢየሱስ ላይ ይሆን። ኢየሱስን ያዳነ፣ ኢየሱስን የረዳ አንድ ሰው አሜን ይበለኝ። ኢየሱስን ወደ ፍጻሜ ያመጣ ከሕፃንነቱ ጀምሮ እሱን ለመግደል ከሕፃንነቱ ጀምሮ በኢየሱስ ምክንያት ስንት ሕፃን ተፈጀ? ከሕፃንነት ጀምሮ ዓላማ ካለባችሁ ትደርሳላችሁ። ስለዚህ ስትዘምሩ ዓላማችሁን ዘምሩ። ዝቅ አለና ምን ላይ የእግዚአብሔርን ሕግ አውጃለሁ። በቃ ብዙዎች የእግዚአብሔርን ቃል ያውጃሉ። አፋችን ወዳጆቼ ስንፍና፣ የማይረባ ነገር፣ ጩርሙስሙስ ነገር፣ አንድ ሰው ገና ወዲያውኑ የሆነ ነገር እንደገጠመው በቃ እኔ አሁን ለማስተማር ራሱ ልቤን የሚያመኝ ሰዎች አሉ። እውነቴን ነው። ገና ትንሽ ነገር ነው የገጠማቸው፣ አይ ብሎ ነው የሚጀምሩት። ደግሞ አይ ራሱ ሲረዝም ገመድ ነው የሚመስለው። አይ በቃ እንደዚህ ይረዝማል፣ በጣም ይረዝማል። እና በኢየሱስም ሲሉም ይረዝማል። በኢየሱስም ሁሉንም ነው የሚያረዝሙት። Focus ህ እግዚአብሔር ያለ ላይ ይሁን። የጠላት ብዛት፣ የጠላት ቁጥር፣ የጠላት ሀሳብ ላይ ሳይሆን እግዚአብሔር ያለ ላይ፣ ጎልያድ ላይ አይደለም፣ እግዚአብሔር ላይ። መጡና ዳዊት አሉት ጠላቶቻችን ብዙ ናቸው እንዲህ ናቸው ሲል ከኢየሱስ ተማረ። መዝሙር 2 ላይ 3 ላይ ቁጥር አልቆጠረም። እሱ መጠጊያዬ ነው። አሜን ነው። እሱ ራሴን ከፍ ከፍ የሚያደርግ ነው። በቃ መዝሙር 2 ላይ ኢየሱስን አይተህ የምትማረው፣ እግዚአብሔርን አይተህ የምትማረው፣ ሄደው ጠላት ላይ አይደለም የዘመቱት፣ ኢየሱስን ወደ ማንገስ ነው የሄዱት። ለሰው ልጅ መላክ ላይ ነው የሄዱት። ማዳን ላይ ነው የሄዱት። እግዚአብሔር ጉልበት እያለው ያንን ካላደረገ አንተ ጠላትህን ለመበቀል ሰራዊት ማደራጀት፣ መከራ ማየት፣ information መሰብሰብ ላይ መሄድ የለብህም። ማን ምን አለ ማን ምን እኔ አሁን በእውነት እኔ ውሸት ይመስላችኋል አለ አንዳንድ ሰው የሚለኝ እንሰማለሁ። እንደዚህ ይልሃል እንደዚህ ይልሃል። አንድ ቀን ትዝ አይለኝም። ሰውየውን ሳይሆን እወደዋለሁ። በቃ አለቀ። መቼ ይማራል ራሱ ሰውየው ይገርመዋል። አንተ እኮ ትገርመኛለህ ይለኛል አንዳንድ ሰው ማለት። ይሄ ደግሞ የምሬን ነው እኔን የምነግራችሁ። ተጨንቄ እንደዚህ አልከኝ እንደዚህ ወጣ፣ እንደውም ጭራሽ ፍቅር ልሆን ይችላሉ ከሰውየው ጋር ምንም አይመስለኝም። አሁን ለምሳሌ እኔ ሁሌ እላለሁ ባሪያ ነው ሄኖክ ባሪያ፣ ሄኖክ ባሪያ ብትሉ እሆናል በሉ እስቲ ሞክሩ። አንድ ላይ ሲበሉ እሆናለሁ። እሺ አንድ ጊዜ ሄኖክ king፣ ሄኖክ king ኡ ንጉሱ በሉ እስቲ እሆናለሁ። አልሆንም። እምሆነው እሱ ያለው ነው። የሰው አፍ እንደውም ምን እንደሚለው በሚያመሰግኑት አፍ ይታበያል ይላል። እንደውም encourage ሲበዛ አንዳንዴ ወንዳታ በርታ ሂድ ወደፊት ሲል ያነፋፈዋል፣ ገባ ያነፋፈዋል። እንደውም እነሱም ላይ አጨብጫቢውም ላይ ሳትሆን ተቃዋሚውም ላይ ሳትሆን እግዚአብሔር ላይ ብቻ አድርገህ ያለኝ ይሄ ነው እሄዳለሁ፣ ያለኝ ይሄ ነው የነገረኝ ይሄ ነው ምናምን እያልክ ስትሄድ መዘመር ስትሄድ please የመጨረሻ ይሄን ብዬ ልጨርስ። መዝሙር አታቋርጡ፣ ማመስገን አታቋርጡ። እውነቴን ነው። እንደ ዳዊት መዝሙር ስጡ፣ እንደ ዳዊት መዝሙር አውጡ።
ይኸው ከ73% ማለት የሚገርማችሁ አሁን ሰለሞን ዘምሯል፣ ዳታን ዘምሯል። ዳታን ራሱ አንድ መዝሙር ነው ያለችው። እግዚአብሔር ይባርከው እንደምን ብሎ አንድ ዘምሮ ገብቷል እዚህ ውስጥ። አሳፍ ዘምሯል። ማነው ደግሞ የቆሬ ልጆች ዘምሯል። የቆሬም የተወሰነች አንድ ሰባት ወይ ምናምን ነው። ጠቅላላ የዴቭ ነው። ዴቭ ብቻ እንትና ተነስቶብሃል፣ ባራም ባም ባም ባራም ባራም፣ ሚስትህ እንዲህ ብልሃለች፣ ባባም ባም ባም ባም። ለሚስት ራሱ መዝሙር ነው መድኃኒቱ። እንደዛ እኮ ነው የሚያደርገው። እውነት ነው ይዘምርላታል። ሜልኮል መታ አንተ ታቦት ፊት እንደ ህፃን ልጅ እምቡር እምቡር ትላለህ እንደ ስተው ባራም ባም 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 ባም፣ በቃ እንደዛ። እንትና አማካሪ የአኪጦፌል ቀርቶሃል እንዲህ ብሎሃል፣ ባራንዳን ዳራን፣ በቃ ከበገና ውጭ የለም። ሲጨርስም በበገና ጨረሰ። እግዚአብሔር አየውን ይሄ እንደ ልቤ ነው አለ። በቃ በመከራ ይዘምራል፣ ሲደሰት ይዘምራል፣ ንጉሥ ሆኖ ይዘምራል፣ ታቦት ሲመጣ ይዘምራል፣ ሲወጣ ይዘምራል። እኛስ የተደሰትን ቀን ሁሉ የሞላ ቀን ማን ይችለናል? በላው ነው፣ በላው ነው፣ በላው ነው፣ በላው። ትንሽ ነገር የተወሰደ ቀንስ ሙዝ ፊት ጉባኤ የሚያውክ የኬንያ ሙዝ ይዘን ቁጭ ብለህ ምን ሆነ ነው ትላለህ። በቃ ጠቅላላ የሰውን ሽብሸባ dismiss። ዳዊት በተሾመም ጊዜ በከበረም ጊዜ ቤተ መንግስት ተነጥቆ፣ ሚስት ተነጥቆ፣ አሜን በሏ፣ ልጅ ሞቶ ይዘምራል። እንዴ ፓስተር ስላላየ ነው። የሰው ህይወት እኮ ነው። ልጄን ያጣሁት፣ አባቴን ያጣሁት ይዘምራል እሱ። እዘምራለሁ በሉ እስቲ አንዴ። ዳዊት እየሸሸ እንደዘመረ፣ ዳዊት ባዶ እግሩን እንደዘመረ፣ ዳዊት ቤተ መንግስቱ ተወስዶ እንደዘመረ፣ ዳዊት ሳሚ እየሰደበው እንደዘመረ እኔስ እዘምራለሁ።